ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ ማለት ነው። እንግዲህ ስንገግብ ስንጮህ የነበረው ተመልካቾችን በ comment ስር ስትሳደቡ የነበራችሁ ሩታ ከእናቷና ከቤተሰቦቿ ጋር ሰላም እንድትሆን በጣም ብዙ ጊዜ ለፍቼ ነበረ። ቻናል እንድትከፍት በራሷ ቻናል እንድትንቀሳቀስ በጣም ብዙ ጊዜ የማወራው ጊዜ ነበረ። እግዚአብሔር በፈቀደው በራሱ ጊዜ ዛሬ ላይ ቻናሏንም ከፍታለች። ከእናቷ ጋርም ሰላም ወርደዋል። ከሁሉም ቤተሰቦቿ ጋር ሰላም ወርደዋል። እንዲሁም ከአባቷ ጋር ስታወራ ሰምተናል ማለት ነው። እንግዲህ በጣም ብዙ ጊዜ እኔ ስጥር ነበረ። ብዙዎቻችሁ comment ስር ምን አገባሽ የእሷን ህይወት አትኖሪ ምናምን ብላችሁ ነበር። የእናት ደስታ የሚያስደስታችሁ ብቻ በሩታ እናቷን በመናገሯ በጣም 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 ደስ ያለው ሰው እኔ ብቻ ነኝ፣ እኔ ብቻ ነኝ። በጣም ሰድቦኝ ነበር comment ስር ማለት ነው። ሩታዬ በጣም በጣም ደስ ብሎኛል። ሁለቱም ያልኳቸው ህልሞች ስለተሳኩ በጣም ደስ ብሎኛል ማለት ነው። እንግዲህ እናቷ አሜሪካ ልሄድ ነው ብላ ያው prank ኡን ቀለል ባለመልኩ ጀምረዋለች ማለት ነው። እንዲሁም ደግሞ ከካሜራ ጀርባም አብረው እንደሚያወሩ ቤተሰቦቿ ጋር እያንዳንዷን የዕለት የዕለት እርምጃዋን እንደሚያካሂዱ እነሱ ወደኛ ያቀረቡት ቪዲዮ ሁሉ ነገር ውሸት እንደሆነ የሚገልጽ መረጃ ነው ይሄ መረጃ ማለት ነው። እንግዲህ ሩታ ከዚህ በፊት እናቷ በእንትና በማን ይሄ አሜሪካ የሚኖረው በፎቶ የማይወጣው በቪዲዮ የማይወጣው በቃል ብቻ የሚሰራው አሜሪካ ያለው ዞላ ዩቲዩብ ላይ ቀርባ እንግዲህ አብርሽን እከሰዋለሁ፣ አብርሽ እንደዚህ ነው፣ ሩታ ቁልፍ ሰርቃ ወታ ምናምን ብዙ ነገር ብለው ነበረ mother። እንግዲህ ያ ሁሉ ነገር ውሸት ነው፣ እናቷ አይደለችም ማለት ነው። እንግዲህ ደግሞ ወይም ደግሞ ለቪዲዮ የተሰራ ነው። እንዲሁም ሜላትም በጣም ውሸቷን ነው የተናገረችው፣ ሁሉ ነገር ለቪዲዮ እንደሆነ ያው ትክክለኛ ይሄ የሚያስረዳ ቃላት ነው የሩታ ቃላት። ምክንያቱም ከካሜራ ጀርባ እያወራች ከሆነ በጣም እንግዲህ የእርቁን የሽምግልናውን ምን አይነት ይቅርታ እንዳለች እሱን እሱን ታሳየን ነበር። ጸብ ቢኖር ምንም አይነት ጸብ የለም፣ ቤተሰብ ፈቅደዋል እንደተባለው ይዘኸኝ ጥፋ ያለችው ቪዲዮም ያው ለቪዲዮ ነው፣ 200,000 ለመሙላት እንደሆነ ተረድቻለሁ እኔ። ያልተረዳችሁ ካላችሁ ደግሞ ሁሉ ነገር እነ ሩታ የሚሰሩት ቪዲዮ ሁሉም ነገር ትክክል ነው። እናንተ ግን ውሸታም ናችሁ ለምትሉን ደግሞ ይሄ መረጃ ሊሆናችሁ ይገባል። ማንም ሰው በ YouTube channel ላይ ስላለቀሰ፣ በ YouTube channel ላይ YouTube የሚሰራ ሰው ሁሉ ስላለቀሰ የተጎዳ ነው ማለት አይቻልም ማለት ነው። ሌላው ሲቀጥል ባለባበሷ ብዙዎቻችሁ ተቆጥታችኋታል። አለባበሴ ድንገት ሱቅ ስለወጣሁ ነው ብላለች ማለት ነው። ለድንገቱም ይሁን ለምኑም ይሁን ካሜራ ስለያዛት እኛ አየን እንጂ ነውሩ ለራስሽ ነው የሚሆነው ለማንም አይደለም ማለት ነው። ምክንያቱም እዛ አደባባይ ውስጥ ያንን ለብሳ ከሄደች ማለት እንግዲህ አስቡት። ሌላው ሲቀጥል ደግሞ ቡራና ሀይሚ ፍቅረኛሞች አይደሉም። ከነዚህ ከፍቅረኛሞቹ ጋር አንድ ላይ አቀናብራችኋቸዋል ማለት ነው። እንደዚህ ያደረጋችሁ አታሳፍሯቸው። ለነገሩ ግን ይጠነክራሉ ብዬ ነው የማስበው። ውድ ቤተሰቦቻችን አንዳንድ ጊዜ ለምንሰራው ቪዲዮ ለምናቀናብራቸው ፎቶዎች ራሳችንን ጠይቅ እያደረግን ግን ቡራ ከመዘቅዘቅ ይሄ ይሻልሃል። ሀይሚዬን አግኝተህ ነው የጋሽዬ ልጅ ምርጧ ሀይሚዬ comment ጋር ሀይሚ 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 ቡራ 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 ይባላል። የቡራ ቪዲዮ ሲለቀቅ ደግሞ ቡራ ሲያጠፋ ከሴት ጋር ከታየ ሀይሚ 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 ይላል እና ቢኒያም ጋር ሄዶ እንግዲህ ያለውን ነገር እዚህ ጋር ማሳያችኋለሁ። እንደዚህ የሚያስለቅስን ፍቅር አለ። ሰው ቀለበት ሲደረግለት promise ደርሶ እንደዚህ ጨርቅ ጥሎ የሚያስለቅስ ፍቅር አለ። እናንተዬ አያችሁ አይደለ? እውነተኛ ፍቅር ነው የሚባለው። አሁን ይሄ ምንድን ነው የሚባለው? በቃ ልታብድ እኮ ትንሽ ነው የቀራት። ጎሽ እንኳንም ተንበረከክሽ፣ እንኳንም ተንበረከክሽ። አለ አይደለ? ቆም ብሎ ጣቱን እንዲሰጠት እያደረገ ጣቱን ቀስሮ የሚመለስ መንበርከክሽ ጥሩ ነው። የአብርሃም የሰራ ያርግላችሁ ብያለሁ። ውድ ቤተሰቦቻችን መርቋቸው። በጣም አልቅሳ እሪ ብላ የተሰረገችው የሰርጓ ቀን በጣም ደስ የሚል ነው። እንዲሁም ሄለን እንግዲህ ማርክን ለማሸማቀቅ እየመከረች ነው። እንግዲህ ፈጣሪ እርዳ ነው የምለው። ጋሽዬ እዚህ ጋር እንግዲህ ልክ ሀይሚ ጋር እንደሚጻፈው comment ከቢኒያም ጋር ቢኒያምን እንግዲህ ታውቁታላችሁ፣ ከዚህ በፊት የምታውቁት ነው።
እኔ ጋሽዬ ነው አይደለም የሚለውን ነገር አጠራጥሮኝ ማለት ነው። እንዴ ኮፍያውን ሲያደርግ ጠፋብኝ የምር ማለት ነው። የመጨረሻ አብርሽን የሚበልጥ ጎረምሳ ነው የሆኑት ጋሽዬ ማለት ነው። በጣም commentator ኡ ደስ ይላል። በዚህ አጋጣሚ ልጆች ሁሉ ናፈቀን አብርሽ ናፈቀኝ ብለው ብሎ የጻፉ comment ወደ 900 ምናምን ታይቷል። ኤፋ ደግሞ ያለው ወደ 400 ምናምን ኤፋ ኮች